እርምጃዬ በእርግጥ ወደ ረሃብ አድማ ይለወጣል። እሱም አዲስ አበባ ላይ ነው የምፈጽመው። ይሄ በቃ የሚያፈርሰው የሚያወድመው ባገኝ እንደ ውለታ ገላገልከኝ። አንድ ጊዜ ልጄ ሲሞት ያልኩት ነገር አለ። ተቀብሮ ነው የደረስኩት ልጄ። ስለዚህ ደሴ ላይ ነው የተቀበረው። በችግር ሰዓት share አድርጉት፣ share አድርጉት። ህይወትህ ነው። ለህዝብ ኑር፣ ለህዝብ ኑር። ለሌባ civil servant አይደለም፣ ለዱርዬ አይደለም፣ ለህዝብ ኑር። ሀበሻ። ሰላም ነው። እንደምን አረፈዳችሁ፣ እንደምን አረፈዳችሁ። እንግዲህ አሁን የምወስደው እርምጃ አለ። ይሄ እርምጃ ደግሞ ራሳቸው ደግሞ እንደገና መብራት ኃይል ራሳቸው ያው እንትን ላለ ማለት የሚያደርጉት ትግል ነው። እኔን ከውል ሰጪዋ ጋር ሳይሆን ከራሳቸው ጋር ከዛኛው side ሆነው የሚያሰቃዩ ነው። ገና ከቤቱ ቤት ውስጥ የነበሩት አብይ ሲያስለቅቅኝ እናያለን፣ አብይ ያስለቅቅልኝ ሲሉኝ የነበረ ነው። ለውጡን እንደ ማንኛውም ኢትዮጵያዊ ራሱን ደብረ ጽዮንም ደግፈውት የነበረ ነው። ታውቃላችሁ፣ ለውጡ አብይ ሲመጣ ሁላችንም ደግፈነዋል። ስለዚህ በዛ አኳያ ሄጃለሁ ማለት ነው። ስለዚህ አሁንም እኔ የምለው የመንግስት ችግር ሳይሆን የማህበረሰብና ማህበረሰብ ውስጥ ብልሹ ባህሪ ያላቸውን ሰዎች የሚረዱ civil servant የተነሳ የሚመጣ ቀውስ ነው ለእኔም የተረፈኝ ማለት ነው። ስለዚህ እርምጃዬ በእርግጥ ወደ ረሃብ አድማ ይለወጣል። እሱም አዲስ አበባ ላይ ነው የምፈጽመው። ይሄ በቃ ማንኛውም አካል እንዲያውቅልኝ እፈልጋለሁኝ። ግን አሁን ያለው ሁኔታ ምንድን ነው? እዚህ ደሴ ላይ የመብራት ሁሉ የኔ ነው። የውሃ አቋርጫለሁ፣ የውሃ አቋርጫለሁኝ። እሱንም አነሳለሁኝ። አሁን እንትን ላለሁኝ ውሉን እንዳካቴው አነሳለሁኝ። አሁን ውል መዋዋል አልፈልግም ከመብራት ኃይል ጋር። ምክንያቱም ምንድን ነው፣ ይሄም የራሳቸው ምክር ነው። ምንድን ነው ያደረጉት? እኔ ባለስልጣን ይሁን ምን ይሁን አላቅም። ቢኒያም የሚባል ነው በስልክ ያነጋገረኝ። እንግዲህ እዛው መብራት ኃይል ውስጥ ነው። ስለዚህ የምን ክፍል እንደሆነ ወይንም ከሴንትራሉ ይሁን ከየት ይሁን የማውቀው ነገር የለኝም። ያለኝ ነገር ምንድን ነው፣ መብራቱን በጊዜያዊነት አንቆርጥም ነው ያለኝ። አንቆርጥም። ስለዚህ መብራት ወደፊት አታገኝም፣ ግን ቆጣሪውን ማስነሳት እና ምን ማለት ትችያለሽ ብሎኛል። እንግዲህ እኔ ለማልጠቀምበት ቤት ለማልጠቀምበት ነገር ውል ተሸክሜ በየዓለማቱ አልዛወርም። ምክንያቱም ቁጭ ብዬ እኔ እዚህ ዘበኛ ልሆን አልችልም። የቤት ዘበኛ ሆኜ ልቀመጥ አልችልም። በቃ ይህንን ግልጽ ልንገራችሁ። የአንድ ቤት ዘበኛ ሆኜ መንግስት ባለበት ሀገር መንግስት ካለ አለ ነው፣ መንግስት ከሌለ ደግሞ የለም ማለት ነው። ስለዚህ ምንድን ነው መንግስት አለ ብዬ በመንግስት አገር ላይ ይኸውና በይፋ በአስፋልት ላይ እየሄድኩ ነው፣ በመንገድ ላይ እየሄድኩ ነው። የደረሰብኝ አደጋ የለም። በመንገድ ላይ የሚያስፈራራኝ የለም፣ የሚዝትብኝ የለም። ስለዚህ በመንገድ ላይ መንግስት አለ። በመንገድ ላይ ህዝቡ ባለበት ቦታ ላይ መንግስት አለ። መንግስት የሌለው በእኔ ቤት ነው። መንግስት የሌለው በእኔ ንብረት ነው። መንግስት ግን ይጠቀምበታል ቤቴን ብዬ ተናግሬያለሁኝ። ይህንን ታስታውሳላችሁ። ስለዚህ አሁን የማደርጋቸው እርምጃዎች ያው ከኢንቨስትሜንት ወይንም ከእንደዚህ አይነት ስራ ከስራ ዓለም እኔንም ቤቴንም ማስወጣት ነው የተያዘው። ይሄ ነው። Okay፣ ባዶ ቤትና ጨለማ ቤት መሸከም ካማራቸው ተቀብያለሁኝ። ስለዚህ ምንድን ነው ዛሬ ውሉ እንዲነሳልኝ እንዲቋረጥልኝ፣ አሁን ደግሞ እንደገና ሌላ ማመልከቻ ጽፌ እሄዳለሁ ማለት ነው። አሁን 8 ሰዓት ሲሆን በኢትዮጵያ አቆጣጠር I don't know 7:30 ይሁን 8 ሰዓት የሚከፍቱበትን ጊዜ አላውቅም። ስለዚህ ወደ መብራት ኃይል ያንን አስገባለሁኝ። I am serious፣ መሮኛል፣ በቅቶኛል፣ ፍላጎቱም የለኝም። እኔ እውነት ልንገራችሁ ቤቱን የሚያፈርሰው ባገኝ እንደ ውለታ ነው የምቆጥረው።
ይህንን ቤት የሚያፈርሰው የሚያወድመው ባገኝ እንደ ውለታ ገላገልከኝ። አንድ ጊዜ ልጄ ሲሞት ያልኩት ነገር አለ። ተቀብሮ ነው የደረስኩት ልጄ። ስለዚህ ደሴ ላይ ነው የተቀበረው። በችግር ሰዓት፣ በከፋይ ሰዓት ነው የተቀበረው ደሴ ላይ። ስለዚህ ያልኩት መቃብር ላይ ቁሜ እኔን ለማሳረፍ ነው የሞትከው ብያለሁ። አሁንም ይሄ ቤት ቢወድም የምለው ልንገራቸው፣ ልታሳርፈኝ ፈልገህ ነው የወደምከው አንተ ቤት ነው የምለው። ምክንያቱም ድህነቱ ይሻላል ከማትጠቀምበት ንብረት፣ ከማትጠቀምበት ነገር። ድህነት ጥሩ እንቅልፍ አለው። ጥሩ እንቅልፍ አለው። ጥሩ እንቅልፍ አለው ድህነት። ስለዚህ ተመልከቱ፣ ደሴ ላይ የሚሰራውን ስራ ተመልከቱ። ገባህ? አናርኪዝም፣ ቤት ኪራይ የማይከፍሉ ብዙ ነገር የምትጠይቁኝ ሰዎች አላችሁ። እኔ ሰዎቹ ጋር ትውውቅ የለኝም በምንም መንገድ። አባትየውንም የማውቀው በምንድን ነው? በቀበሌ ሊቀመንበርነቱ ነው። የተከራዩ ልጅ ከአብይ በፊት የቀበሌ ሊቀመንበር ነበረ። የቀበሌ መኖሪያ ቤት አለኝ እኮ እዛ ግቢ ውስጥ መኖሪያ ቤት እያለኝ፣ አዎ፣ መኖሪያ ቤት እንኳን እያለኝ ይዘውታል፣ ይዘውታል። እኔ ከአሁን በኋላ ነው refugee የምሆነው። ትክክለኛ refugee የምሆነው ከአሁን በኋላ ነው። ገባችሁ? Refugee ም የሚሆንበት ምክንያት ምንድን ነው? በ civil servant ኡ የተነሳ ነው። ገባ? ስለዚህ እኔ anarchist አይደለሁም። Anarchist support እያደረገ ያለ ነው ያለ ነው። Anarchist support እያደረገ አትደውሉልኝ፣ ውሉን አቋርጠዋለሁ። ለምን? ስለማልጠቀምበት አልኳቸው። በዚህ አትምጡብኝ፣ አልጠቀምበትም። ቤቱን እየተጠቀምኩበት አይደለም። ገባቸው? ስለዚህ የመብራት ኃይል ራሱ የቆረጠውን፣ መብራት ኃይል ራሱ criminal ነው ልንገራቸው። ምክንያቱም ራሱ ያስቆረጠውን መብራት ቀጥለው ሲሰሩ ዝም ብሎ ምንም ኪሳራ ያልጠየቀ፣ ምንም ነገር ያላደረገ፣ ራሳቸው ቆርጠው ራሳቸው illegal የሚቀጥሉ፣ ይሄ ሁሉ ሆኖ ሳለ እኔ እንደዚህ treat መደረግ የለብኝም። ያ ብቻ በቂ ነው። ይህን መብራት ለመዝጋትና ለማቋረጥ ያ ብቻ በቂ ነው። ስለዚህ የማንም እኔ ቤቴ ንብረቴ ነው። ንብረቴን ፈርሜ የምሰጠው ማንም አካል አይኖርም። ልንገራቸው፣ ንብረቴን ፈርሜ አልሰጥም። ንብረቴን ግን ትቼው ልሄድ እችላለሁ። የገባቸው ግን እነዚህ ሰዎች ሲወጡ ብቻ ነው ትቼ ልሄድ የምችለው። ገባ? ስለዚህ ምንድን ነው የሚደረገው ነገር? It's too criminal። እኔ በአሁኑ ሰዓት የ military መንግስት ቢቋቋም ኢትዮጵያ ውስጥ በጣም ደስተኛ ነኝ። ይህን ግልጽ ልንገራችሁ፣ የ military በቃ ቂጡን የሚገርፍ፣ የሚያስገድድ፣ ቅልጥሙን የሚሰብር፣ ልንገርህ አይደለም፣ በቃ that's it። ምክንያቱም ሴት እንደዚህ የሚጠቃበት ከተማ፣ ገባ? ሴት እንደዚህ የሚደረግበት ዝርፊያ የምትዘረፍበት ምክንያት ከ system ኡ ላይ ወይንም ደግሞ ከዚህ ከ civil servant ኡ ጋር connection ያለው አካል ብቻ ነው ይህን ያህል power የሚኖረው። ስለዚህ በጊዜያዊነት ማቋረጥ መብቴ ሆኖ ሳለ፣ ገባ? መብቴ ሆኖ ሳለ አይ አይፈልግም፣ እንዳውም መሆን ያለበት ቆጣሪውን ማንሳት ነው ነው። ገባ? እሺ፣ የመብራት ኃይል ምክር የመከረኝ ይህንን ነው። አነሳለሁ። መብራቱን እኔ አልጠቀምበትም። ቤት ክራይ የማይከፍሉ ወንበዴዎች፣ ገባህ፣ ዘራፊዎች የተቀመጡበት ነው። ስለዚህ መብራት ኃይል ይህን ነገር ማቋረጥ አለበት። እዛ ይውሰዱና ቢፈልጉ ይመልሱና ይስጧቸው ለነሱ። ገባ? ቢፈልጉ ሂዱና ለማንም ወንበዴ ለሚያደርጉት ነገር ያድርጉላቸው። ህጋዊ ነኝ፣ ህጋዊ አካል ነኝ። ከአቅሜ በላይ ነው የዚህ የቤት ጉዳይ። ስለዚህ መብራቱ በጊዜያዊነት ይቋረጥልኝ ብል መብትሽ ነው ብለው 150 ብር ከከፈልኳቸው በኋላ አስከፍለውኛል። 150 ብር ከፍያለሁ። ደረሰኙን ኮፒ አድርጌ ልክላቸዋለሁኝ። ስለዚህ ከከፈልኩ በኋላ ደብዳቤ ከጻፈ በኋላ የፖሊስ አጋዥነት ይዞ ለመሄድ አቁመውታል። እስከዛ ድረስ አቁመውታል። ካቆሙት በኋላ አይ ይቆረጥልኝ ካልሽ ቆጣሪው ይነሳልኝ ነው ማለት ያለብሽ፣ ውሉን አቋርጫለሁ ማለት ነው ያለብሽ ተብዬ ዛሬ ከመስሪያ ቤቱ ተነግሮኛል። ጥሩ ነው። Okay፣ እኔ እየተጠቀምኩበት አይደለም መብራቱ፣ ህገወጥ ሰዎች ገብተው እየተናሃሩበት ነው ያለው። ስለዚህ ለነሱ በእኔ ውል በእኔ ስም የሚሰራ ነገር ሁለተኛ ፍላጎትም የለኝም። ከፈለጉ በፍትሐ ብሔር ሂደው መክሰስ ያለባቸው እኔን ነው። እነሱ እንዲህ አድርጋናለች ሲሉ ሂደው ይክሰሱ።
መብራት ኃይል የሚመለከተው ነገር የለም። መብራት ኃይል specially ተቆርቋሪ የሚሆንበት ለእነዚህ ሰዎች ምን ያህል ግብር ለ city ው አስገብተው ነው፣ ገባ? ምን ያህል ገንዘብ ሰጥተው ነው? የቀን ገቢያቸው ስንት ነው? Direct የቀን ገቢያቸውን ሁሉ ለማወቅ የምችለው ምንድን ነው? እነሱ ከሰው እንዲህ አድርጋኛለች ብለው ለሚዲያ ወይም ለፍርድ ቤት ሲያቀርቡት ነው። የቀን ገቢያቸው እስከ የዛን ጊዜ ይታወቃል፣ ምን ያህል እየሰሩ እንደሚያውቁ። በዛው ልክ ደግሞ የሀገር ውስጥ ገቢ ይጠይቃቸዋል በሚያቀርቡት ልክ። ስለዚህ እንደዛ ነው። ፍላጎቱ የለኝም። አይ አልፈልግም፣ አልፈልግም። በቃ ወደፊት የሚባል ነገር ለእኔ ልንገራቸው፣ በዚህ ቤት ላይ የለም። It's ኦሮማይ ተደመደመ። በቃ በዚህ ቤት ላይ ደሴ ላይ ለእኔ ወደፊት የሚል ህይወት የለም። ገባ? ወደፊት የሚል ህይወት የለም። ስለዚህ እንደዛ ነው እና አስገባለሁ አሁን። የለም፣ የለም፣ ልንገራችሁ፣ የለም። ባለዕዳ መሆን አልፈልግም። እታወቃለሁ። በከተማው እዳ የለብኝም። እዳዬን ተወጥቻለሁ። የሀገር ውስጥ ገቢ ከፍያለሁ። የሌላውን ከፍያለሁ። ስለዚህ አገር ውስጥ ገቢም ማቋረጥ አለበት። ምን አይነት ትዕዛዝ እንደሚያስተላልፍልኝ አላቅም። ፍርድ ቤቱ ምን እንደሚወስን አላቅም። ስለዚህ ውል ማቋረጥ መብቴ ነው። አልፈልግም። አላስገባም፣ አላስገባም። ቆጣሪም አላስገባም። እኔ ባይሰጡኝ ይቸገረኝ፣ አላስገባም። አልተጠቀምኩበት። እኔ ገባ እየተጠቀምኩበት አይደለሁም። ለምንድን ነው የምሰቃየው? እስኪ ንገሩኝ። ለምንድን ነው የምሰቃየው? ንገሩኝ እስኪ ገባ ንገሩኝ። ገባ። ስለዚህ ዛሬም ደግሞ አሁንም ይሄንን ጽፌ ደግሞ ሌላ ሰበብ ቢያመጣ የጭንቀትና ጉቦ ስለበሉ ነው ብዬ ነግራቸዋለሁ። እኔ definitely ነግራቸዋለሁ። ይገባ ብሎኛል ራሱ ባለስልጣኑ ቢሮ ተቀምጬ እነሱን ከአቅማቸው በላይ ስለሆኑባቸው የዚህ ቤት ጉዳይ አንዴ እንፈራለን፣ አንዴ እንላለን፣ አንዴ ቆጣሪውን አስነሺ። Okay መልካም ነው። ቆጣሪውን አስነሳለሁ። አሁን እጽፋለሁ። አልፈልገውም፣ ቆርጫለሁኝ። እውነቱን ልንገራችሁ በጣም ነው የቆረጥኩት። የለፋሁበት ቤት ነው፣ የለፋሁበት ንብረት ነው። ገባ። ስለዚህ አናደርግም አሉ። ጊዜያዊ ለማቋረጥ ተብሎ የከፈልኩትን ብር ከተቀበሉ በኋላ 150 ብር ገባቸው። አንደኛ እነሱ ወንጀለኞች ናቸው። ገባ። ወንጀላቸው ምንድን ነው? አልከፍል ስላላቸው 1700 ብር ከቆረጡት በኋላ illegal ቆጥረውለታል። እዚህ እኮ ሀገር ምሰሶ ድረስ እኮ ይሰረቃል። ገባ። በትብብርና በምናምን ይቅርታ አድርግልኝና ገባ። ኢትዮጵያ ውስጥ እኮ ከመንገድም እኮ ይነሳል። ከተማ ውስጥ እየተደረገ ስለ ኮምቦልቻ ሀዲድ መነሳት ማውራት ዋጋ የለውም። ይቅርታ አድርግልኝና illegal የመንግስትን ትዕዛዝ የማያከብሩ ገባ illegal ሂደው የቀጠሉላቸውን ሰዎች እነዚህ ጋራ እነዚህ ኃላፊነት ይወጣሉ ብዬ የእነሱ ሙል ገደል ይግባ። እውነቱን ልንገራቸው ገደል ይግባ። ምክንያቱም ኃላፊነት የሚወጣ civil servant የላቸውም፣ የላቸውም። ይቅርታ አድርጉልኝ። ስለዚህ ዛሬ ያለኝ ምንድን ነው? ቢኒያም ይባላል። እዚህ መብራት ውስጥ ያለ ሰው እንግዲህ ስሙ እንደዛ መሰለኝ። ስለዚህ ያለው እነሱ ተጨንቀዋል። ላይ ያሉት እዚህ ላይ ዲስትሪክቱ ያሉት ባለስልጣኖቹ የሉም፣ ባህር ዳር ስብሰባ ናቸው የደሴ ባለስልጣኖች ጠቅላላ። ስለዚህ እዚህ ያለው የሚመለከተው ክፍል በጊዜያዊነት ማቋረጥ ትችላለች ብሎ ነው እንግዲህ ሀሳብ ሰጥቶ ያንን በህጉ መሰረት ያንን ወደዛ ነግሯቸው እነሱም ተስማምተውበት 150 ብር ያስከፈሉኝ ትናንት 150 ብሬን ከቀረጨሙ ከበሉ በኋላ ገባ አይ ፖሊስ እንፈራለን፣ ለህይወታችን እንፈራለን አሉ። ያው live ላይ አይታችሁታል ያለውን አስተላልፌላቸዋለሁ። እንፈራለን፣ ለህይወታችን እንፈራለን አሉ። Okay፣ እሱ ለህይወቱ ስለፈራ ታዲያ የእሱን ውል የምሸከምበት ምን ምክንያት አለኝ? ይቅርታ አድርግልኝና እስኪ ንገሩኝ። አንድ አንድ እስኪ መላ ንገሩኝ። ልሙት፣ እኔ ልሙት። የኢትዮጵያ ሕዝብ ይህን አውቆ፣ ይህን መንከራተቴን አውቆ፣ ይህንን ግፍ አውቆ ገባ ይህንን ግፍ ይሄ የ civil servant ኡ ራሱ እየተጣመረ የሚደርሱት ሰው የማሳደድ ባህል ይህንን ህብረተሰቡ አውቆ ወንጀለኛ ብያቸዋለሁ። ወንጀለኛ ብቻውን አይሰራም። ከመንግስት አካል ሰው አለው ብያቸዋለሁ። ይህንን መኑ። ስለዚህ ትክክለኛ እንግዲህ መረጃ የሰጠኝ የመብራት ኃይሉ አንቺ መብራቱን ማንሳት ብቻ ነው። ቆጣሪውን ማንሳት ይውሰድና ይሽጠው። ገባ? ይውሰድና ለሌላ ይሽጠው። ይህን ነው የፈለገው አይደለ? Okay፣ ይውሰድና ይሽጠው፣ እንደፈለገ ያድርገው። ገባ? እኔ አመልክቼ አይቻልም ብሎኛል። ይኸው live ዘግቤዋለሁኝ። አይቻልም፣ ማመልከቻዬንም የምጽፈው እንደዛ ብዬ ነው። አይቻልም ስላለ፣ በጊዜያዊነት አይቻልም ስለተባልኩኝ በቋሚነት እንግዲህ አንሱልኝ፣ ውላችሁን አቋርጡልኝ ብዬ ጽፋለሁኝ። እንግዲህ ይህን ሰውዬ ይህን ተከራይ አላቀው አላቀው፣ እንኳን relation ሊኖረኝ፣ እንኳን ዝምድና ሊኖረኝ፣ እንኳን ጋብቻ ሊኖረኝ፣ እንኳን ምን ሊኖረኝ ጭራሽ በዘመኔ አይቼው አላቀው። ወኪል ናት ያከራየችው። ወኪሌ አከራይታ አሁን እየታገልኩ ያለሁት ብቻዬን ነው። ወኪሌ አከራይታው ያከራየችው ምንድን ነው? ብርሃኑ ሲሳይ በሚባለው በዚሁ በቀበሌ 10 በአብይ ጊዜ ሊቀመንበር የነበረ፣ የቀበሌው ሊቀመንበር የነበረ ሰው ልጅ ነው። ወኪል የሚያከራየችው ዋስ ያደረገችው ይህንን የቀበሌ ሊቀመንበር የነበረውን ነው። የፈረመው እሱ ነው። እንግዲህ ውል የተሰጠኝ የመንደር ውል ላይ ዋስ የተጻፈው የመንደር ውል ላይ ነው። ምክንያቱም ምንድን ነው፣ ይሄ የሚሰጡህ ፎርሙላ ምናምን ስለማያሟላ ነው። ራሱ ይሄ ውክልና ምንድን ነው እንትን የምትሰጥበት፣ ይሄ የቤት ኪራይ የምታከራይበት ውሉ ራሱ አጥጋቢ አይደለም፣ ሰፊ አይደለም ውስጡ ገባ። በቃ ዝግትግት አድርገውታል። ስለዚህ በዛ መሰረት እንግዲህ ተጨማሪ ውል አስፈላጊ ስለሆነባት ተጨማሪ ውል ሶስት ምስክር ጋራ ሰውየው ተተኪ ሆኖ፣ አባትየው ተተኪ ሆኖ ሊፈርም ያለው ውል አለ። ገባችሁ? ውል አለ። ስለዚህ የምታምነው ልጁን አልነበረም፣ ያመነችው አባቱን ነው። አባቱን ነው ያመነችው። መምህር ነው፣ ደሴ ላይ መምህር ነው፣ የቀበሌ ሊቀመንበር ነው። አንድ ቀን እንኳን ደውሎ፣ ገባ፣ አንድ ቀን እንኳን ደውሎ እንደው በቃ እስኪ በዚህ ነገር ላይ እንነጋገር ምናምን ያለው ነገር የለም። የተማመኑትን እኔ ላይ ያለውን ኃይል ምን እንደሆነ አላውቅም። ይቅርታ አድርግልኝና ማን እንደሆነ ምን እንደሆነ እኔ ክርስቶስ አምላክ ይወቅ፣ እግዚአብሔር አምላክ ይወቅ። የማምነው እግዚአብሔርን ብቻ ነው። እኔ ክርስቶስ አምላክ ይወቅላቸው። ገባ? እንደዚህ አድርጎ በጠራራ ፀሐይ ንብረት ተይዞ ምን ተብሎ ደሴ አስተዳደር ማለት እንቆቅልሽ ነው። ገባ? እንቆቅልሽ የሆነ ሁኔታ ነው ያለው። ስለዚህ መብራት ኃይል ነው ራሱ ያለኝ። እኔ ወኪሏን አውርጃለሁኝ። ወኪሏን ልትጨርስ አትችልም። አውርጃለሁኝ። ስልጣንም አውርጃለሁ ከእሷ ላይ። ስወጣም ካለ ወኪል ነው የምወጣው ከኢትዮጵያ። ይሄንን እወቁት። ስለዚህ ይጫወቱበት። እግዚአብሔር አምላክ ደግሞ power አለው። የሚያደርገው ምድሪቱ ላይ እሱ ያውቃል። የሰራዊት ጌታ እግዚአብሔር አምላክ ይሄንን ያውቃል። ገባ? እሱ ያውቃል ምን እንደሚሆን። የሴት አምላክ ይሄንን ያውቃል። ስለዚህ መብራት ኃይልን በምትጠይቁበት ጠይቁ። ይሄንን መብራት ኃይል ላይ በምትጠይቁበት ነገር ጠይቁ። ገባ? ለእኔ ብላችሁ ሳይሆን generally ለብዙ ህዝብ ስትሉ፣ ለብዙ ሚሊዮን ህዝብ ስትሉ መብራት ላይ ኃይል የፌዴራል ተቋም ሆኖ ሳለ የፌዴራሉ ተቋም ራሱ ሊወጣው የማይችልበት እዳ ውስጥ ነው ቁጭ ያለው። ይቅርታ አድርግልኝ፣ ደሴ ላይ የማየው ይሄንን ነው። ገባ? ሊወጣው የማይችለው። ስለዚህ share አድርጉ። ጠቅላላ ሁላቸውም ኔትወርክ ውስጥ ከሌላችሁበትና real ይሄ የአብይ ጉዳይ አይደለም፣ የደብረ ጽዮን ጉዳይ አይደለም። ደብረ ጽዮንም ሆነ አብይ እኔ ቤት ጋር ግንኙነት የላቸውም። ይህንን definitely ልንገራችሁ፣ definitely ምንም ግንኙነት የላቸውም። ገባ? እኔ ቤት ውስጥ አልተከራዩም። ገባ? እኔ ቤት የተከራዩት እንዳውም ስልጣናቸው ከነሱ ይበልጣል፣ ከነ አብይም ይበልጣል፣ ከነ ደብረ ጽዮንም ይበልጣል፣ ከማንኛውም ከፖለቲካ ከአማራው ድርጅት ይበልጣል፣ ከሁሉ ይበልጣል። በቃ ይህንን የሚያንበረብሩት፣ ገባ? የሚያሸብሩት፣ ገባ? ይህንን በቃ እኔም ብቻ አይደለም፣ እኔ ይኸው እየሄድኩ ነው ብያቸዋለሁ። እየሄድኩ ነው። ነፍሴንና ሁኔታዬን ለእግዚአብሔር ሰጥቻለሁ፣ ለኢየሱስ ክርስቶስ ሰጥቻለሁ። ቀኔ ከሆነ ልሰናበት። ገባ? ቀኔ ጥቃት በጣም መራራ ነው። ገባ? መራራ ነው። ወንድ ልጅ ቢሆን ሂዶ ፈልጎ ማጅራቱን ብሎ ይደፋዋል፣ ወይንም በሽጉጥ ብሎ ይደፋው ነበር። እግዚአብሔር አምላክ ምስክሬ ነው። ገባ? በዚህም በኩል ሌላ ሰው ጣልቃ ገብቶ ይሄንን ሰውዬ ወይ ህይወቱን አጥፋልኝ ወይ ይሄን አድርግልኝ ምናምን የምልበትም ምክንያት አይኖርም።
ገባህ? ምክንያት አይኖርም። እኔ የማሳየው ምንድን ነው? ህጉንና ያለውን ሁኔታ ነው። ስለዚህ እነዚህን ነገሮች ልትመለከቷቸው ይገባል፣ ልታያቸው ይገባል። እና በዚህ ሁኔታ ነው ያለሁት። በ10 ያለውን ቀጠሮ አያለሁ፣ ምን ውጤት እንዳለው፣ ምን እንደሚያመጣ የሚቀጥለውን ቀጠሮ አያለሁኝ። ትዘረፍ፣ በነፃ ይኑሩበት ምናምን ካለ አገሩ በወንበዴ ነው የምትመራው ማለት ነው። ሌላ ጉዳይ አይደለም። አገሪቱ የምትመራው በወንበዴ ነው ማለት ነው። በሰው ሳይሆን በወንበዴ ነው ማለት ነው። ምክንያቱም ንብረት የኔ ነው፣ ሁሉ ነገር የኔ ነው። The whole thing የኔ የሆነ ነገር ነው። ገባህ? The whole thing የኔ ነው። የመብራቱ የኔ ነው፣ የውሃው የኔ ነው፣ ቤቱ የኔ ነው። ቢገርማችሁ 1194 የሆነ የቤት ቁጥር እዛ ግቢ ውስጥ አለኝ። እኔ ግቢ ውስጥ አለኝ መኖሪያ ቤቴ። እሱን ይዘውብኛል። ገባህ? እሱ ውስጥ ያለው እቃ በሙሉ ከመጀመሪያው የት እንደገባ አላውቅም። ተግዞ አልቋል። ገባህ? የለም። መኖሪያ ቤት እንኳን ገብቼ እንዳልቀመጥ መግቢያው በዛ ስለሆነ ቤቱንም ይዘውት አጥረውት እንደ ልባቸው እያደረጉት ነው ያሉት። ገባህ? እንደ ልባቸው እያደረጉት ነው። ሁለት የቤት ቁጥር ነው የያዙት እዛ ቤት ውስጥ፣ ልንገራቸው። ሁለት የቤት ቁጥር ነው፣ 975 እና 1194። 1194 መኖሪያ ቤቴ ነው። በመኖሪያ ቤት የተመዘገበና የራሴ የሆነ መኖሪያ ቤት ነው። ይታያቸው። እነዚህ አንድ ቤት ብቻ አይደለም በ25 ሺህ ብር ይዘው የሚወራጩት፣ 1194ንም ደብልቀውታል። ተደብልቋል። ገባህ? ደብልቀውታል። ስለዚህ በእንደዚህ አይነት ሁኔታ ተዘርፌ ፍርድ ቤት ደግሞ እንደገና በህዳር በምንትሴ እያለ የሚቀጥረኝ ከሆነ ምንም ማድረግ አልችልም። አገሪቱ የምትተዳደረው በሌላ አካል ነው ማለት ነው፣ በማናውቀው አካል ነው ማለት ነው እየተዳደረች ያለችው። ምክንያቱም it's law፣ ህግ ነው። ገባህ? ህግ ነው። አብይ አህመድ ቤት ይከራዩ ነው፣ ቤት እንዳታስወጡ ብሏል፣ ምንትሴ ብሏል ተብሏል ትላላችሁ። አብይ አህመድ ቤት ክራይ ሳትከፍል ኑር የሚል ህግ ግን አልደነገገም። ይቅርታ አድርግልኝና አልደነገገም፣ ሊደነግግም አይችልም። ይሄ እኮ ኢኮኖሚው ነው። ድርጅት ቤቱ ኢኮኖሚው ነው። የእሱ ኢኮኖሚ ነው። የ state ኡ ኢኮኖሚ ነው። የሀገሩ ኢኮኖሚ ነው። እነዚህ civil servant ግን ደመወዛቸው ስላልጎደለ፣ ኢትዮጵያ bankrupt ሆና ስለማታቅ ሊገባቸው አልቻለም። ስለዚህ አዎ እንደዛ ነው። እኔ እንግዲህ ዛሬ፣ ገባህ አባባሌ፣ ወይ ነገ ወይ ከነገ ወዲያ ቢገሉኝም፣ ገባህ፣ state ኡ እንደገደለኝ ነው እንጂ የምቆጥረው፣ ወይንም ይሄ ፖለቲካው ጠቅላላ ጠቅላላ የተቃዋሚ በለው የገዢው ፓርቲ በለው የምናምን የነሱ messed up የሆነ ነገር ነው ይህንን ቀውስ ያመጣው። በማንም ጎረምሳ እንዲጫወትብህ የሚያደርገው ምንድን ነው? ምድራችን ላይ የመጣው ቀውስ ነው፣ ሌላ ጉዳይ አይደለም። ገባህ? እዚሁ አቅፎ ስለ ወልዲያ ለምን ያወራኛል? እዚሁ እጉያው፣ ገባህ? እንደዚህ አይነትን ወንበዴዎች አቅፎ እንደዚህ civil servant እንኳን የሚንበረበርላቸው፣ ገባህ? Civil servant ኡ የሚቀዝንላቸው፣ ይቅርታ አድርግልኝና ፈርተናል አሉ። ስለፈራን ወደዛ አንሄድም ብለው አስተላለፉ። 100 ምክንያት ይሰጣሉ፣ ሺህ ምክንያት ይሰጣሉ። ገባቸው? ሺህ ምክንያት ነው የሚሰጡት። ስለዚህ ዛሬ መብራት ኃይል ራሱ ቢንያም የሚባለው የመከረኝ እና ምን ያለኝ ይህን ነው። መስሪያ ቤት ቢሮ ውስጥ ተቀምጬ ማለት ነው። እኔ ስማቸው እውነተኛ ይሁን ሐሰት ይሁን ምን ይሁን የማውቀው ነገር የለኝም። ይቅርታ አድርጉልኝና ከመብራት ኃይል በጽሁፍ፣ በነገራችን ላይ ጽሁፍን የሚፈሩ ፈሪዎች፣ ውሸት እንዳለበት የምታውቀው በጽሁፍ ማሰናበት፣ ሰውን በጽሁፍ መልስ መስጠት የማያውቅ፣ ልንገርህ፣ መብራት ኃይል ነው። አንድ ነገር አልሆነም ሲባል ለምንድን ነው ወረቀት የሚፈሩት የኢትዮጵያ civil servant? ልንገርህ፣ ለምንድን ነው? የያዘውን ስለማይለቅ ነው። የያዘውን ስለማይለቅ፣ ወረቀት የያዘውን ነገር ስለማይለቅ ነው እንደዚህ የሚያደርጉት። ገባህ? የያዘውን አይለቅም። ምስክር ነው ወረቀት። አየህ፣ አየህ፣ በውሸት በቃል በምናምን እያሉ እየሰሩ ህዝብን የሚያሹበት ኢትዮጵያ፣ ገባህ? ኢትዮጵያ፣ ይቅርታ አድርግልኝና፣ ህዝብን የሚያሹበት civil servant ን system ኡ ነው ያመቻቸላቸው ወረቀት እንዲፈሩ። ገባህ? ምንድን ነው ፍርሃታቸው? ምንድን ነው መርበትበታቸው? ገባህ? ውሸታም ስለሆኑ፣ ውሸት በሐሰት ሰውን ስለሚያንገላቱ ነው። ሁሉ ቢሮ ስትሄድ ወረቀት እንኳ ፈርመው መቀበል ይፈራሉ። ለምን ብትለኝ አውጥተው እንደሚጥሉት፣ ማመልከቻህን አውጥተው እንደሚጥሉት ስለሚያውቁ። Europe ስንኖር እኛ፣ ገባህ፣ ለማንኛውም ማመልከቻ ደረሰኝ ይሰጠናል።
ደረሰኝ። ለማንኛውም እኛ እንኳ ጥቁር ነን፣ ነጮቹ የጥቁር ስለሆነ ዶክሜንቱ ይጥፋ አይሉም። ዶክሜንቱ ይቀመጥ። ምክንያቱም ከመስሪያ ቤት ውስጥ ሸረኛ እንደሚኖር ያውቃሉ። ገባ? ሙሰኛ እንደሚኖር ያውቃሉ። ሁሉ ሀገር ነው ሙሰኛ ያለው፣ ግን control እየተደረገ ነው። በማን? በባለ ጉዳይና በመንግስት አካል፣ በመንግስት ሰራተኛ። እዚህ ግን እንደዚህ አይነት ሁኔታ ነው። ደብዳቤ የሚባል አይሰጡም፣ በጭራሽ አይሰጡም። በቃ እኔ ራሱ መብራት ኃይልም ራሱ ገዳይ ነው የሚመስለኝ። አሁን ራሱ ወደዛ መሄድ እፈራለሁ፣ ግን እሄዳለሁ። ገባ? ገዳይ መስሎ ይታየኛል አሁን፣ ገባ? ለምንድን ነው ፈርቻለሁ ሲሉ ለምንድን ነው ለመንግስት ደብዳቤ የማይጽፉት? አይጽፉም። ግን ቪዲዮ ላይ ሲናገሩ ሰምታቸዋል። እንፈራለን ለህይወታችን። እርስ በርሳቸውም በቴሌፎን ሲነጋገሩ ይህን አስተላልፈውታል። ለምንድን ነው መረጃ የማይሰጡ? ለምንድን ነው ትክክል መሆኑን የማይናገሩት? ለምንድን ነው በደረሰኝ የማይቀበሉት ደብዳቤ? ማመልከቻችን በሙሉ እየወጣ እንዲጣል እንዲመቻቸው ነው። እንደውም ምንድን ነው ያለኝ? 150 ብር ለምን አስከፈለኝ ታዲያ? ለመቁረጥ፣ ጊዜያዊ አገልግሎት ለመቁረጥ 150 ብር ያስከፍላል አልከኝ። ለምን አታደርገውም ነው ያልኩት። ለምን አትቆርጠውም ነው ያልኩት። ገባ? ለምን ጫጫታ ለምን አታደርገውም አልኩት። ገባ? ስለዚህ እንደዚህ አይነት ሁኔታ ያለበት ሀገር confused አድርገው እኔ ይቅርታ አድርግልኝና ቀውሼ ጨርቄን አውልቄ መሄድ አልፈልግም። መብራት መቁረጥ፣ ውሃ፣ ሁሉንም ውል መመለስ። ከዛ በኋላ ይገተርላቸው፣ እዛ መሀል ላይ ጨለማ ቤት ይገተርላቸው። ጨለማ ያደረጉት እነሱ ናቸው። ህይወታቸው ጨለማ ይሆንና ገባ? ዴንታ የለኝም። ገባ? ዴንታ የለኝም። ገባ? እና እንደዚህ ሁኔታ ነው ያለው። እኔ ህዝብ እየረጠበኝ እዚህ ቁጭ ብዬ ልጃጃል በህዝብ ገንዘብ፣ ኢንተርኔት ምኔም ምኔም በህዝብ ገንዘብ በእናንተ ማለት ነው። ገባ? በእናንተ ማህበራዊ ሚዲያ ላይ ባላችሁ ደጎች በሱ ሆኖ በቃ ነገር እየፈተልኩ ልቀመጥ ወይስ ወደ እርምጃ ልሂድ? ይቅርታ አድርግልኝና ምን ያህል ጊዜ ሰው ይረዳኛል? ይቅርታ አድርግልኝና አንድ ልልባት እኮ ማግኘት አለበት። በቃ አልቻልክም፣ አልቻልክም። ባልቻልከው ነገር ላይ ምን ማድረግ ትችላለህ? ሌቦች ናቸው። Share ያድርጉና ይብሉት፣ ግን አይሸጡትም፣ በአዋጅ አይሸጡትም። ገባ? ቤቱን በአዋጅ ሊሸጡት አይችሉም። ካርታውን ሊለውጡት አይችሉም። 50 ዓመትም ቆይቼ ይሄ ቤት የኔ ነው፣ ያ ቦታ የኔ ነው። ገባ? ቆይቼ ምንም ማድረግ አይችሉም። ከአሁን በኋላ ነው የኔ refugee ነት፣ የኔ ስደተኝነት ከአሁን በኋላ ነው ያልኩት ለዚህ ነው። ስለዚህ share አድርጉት፣ share አድርጉት። ህይወትህ ነው። ለህዝብ ኑር፣ ለህዝብ ኑር። ለሌባ civil servant አይደለም፣ ለዱርዬ አይደለም። ለህዝብ ኑር። ሀበሻ ለህዝብ ህዝባዊነት ይኑር። ገባ? ህዝባዊነት ይኑር። ገባ? ታገል፣ ታገል። ባንዲራማ አረንጓዴ፣ ቢጫ፣ ቀይን ይሄም እኔ ቤት ያለው ላይ ቀዶ ለሁለት ሰቅሎታል። በራፉ ላይ ለሁለት ቀዶ፣ ሁለት ባንዲራ አጥቶ ነው ቀዶት፣ መሀል ላይ ቀዶት እንደዚህ ቀዳዳው ይታያል። ገባ? እዛ በራፍ ላይ ሰቅሎታል። ባንዲራ አይደለም ቁም ነገሩ። እኔ ቤት ደብረ ጽዮን የለም። እኔ ቤት አብይ አህመድ የለም። እኔ ቤት ያለው አናርኪስቶች ናቸው ያሉት እኔ ቤት ውስጥ። ይህንን ልብ በል። አናርኪስቶችን አብረን እንዋጋ ካላለ፣ አብረን እንስራ ካላለ መንግስት ዋጋ የሚከፍለው ራሱ ነው። ገባ? መጨረሻ ላይ ዋጋ የሚከፍለው ነግሬያቸዋለሁ። አንድ ጊዜ አንድ ትንቢት ነግሬያቸዋለሁ። ሰው አፍንጫው ሲሞላ የራሱን ባለስልጣን ነው በየበራፉ የሚያርደው ብያቸዋለሁ። ገባ? በየበራፉ የሚገድለው ራሱ ያለውን የራሱን ባለስልጣን ነው ብያቸዋለሁ። ገባ? እንደዚህ ሆኖ ሴት እየተዘረፈ ሴት ገባቸው። ሴት እንደዚህ ሆኖ እኔ በየመንገዱ ይኸው ቁጭ ብዬ በየመንገዱ ገባ፣ መንገድ ላይ ነው ቁጭ አልኩት። ይቅርታ አድርግልኝና ገባ፣ ሻይ እየጠጣሁ አይደለም፣ ምንም እየጠጣሁ አይደለም። ወንበር ሰጡኝ፣ ተቀመጥኩ። ገባ? ምክንያቱም ቤት የለኝም፣ ቤት የለኝም። ልንገርህ፣ እንደሌለኝ ቁጠረው። ገባ? በቁምህ ተወርሶ በቁምህ ተወረህ ከዛ እንደገና ተቋም እየተርበተበተላቸው ፈርቷቸው ያስፈራሉ እያለ ፕሮፓጋንዳ እየነፋላቸው ተቋሙ ራሱ ገባ፣ መብራት ኃይል ያስፈራሉ እያለ ህዝብን terror እያስለቀቀ፣ ይቅርታ አድርግልኝና ገባ። ለምንድን ነው ህዝብ ላይ terror የሚደረገው? ለምንድን ነው ህዝብ ሽብር የሚለቅበት? አትችሏቸውም፣ እንዲህ አይቻሉም፣ እንዲህ ምናምን እያለ እንዴት ነው? ፖለቲከኞች ናቸው፣ የፖለቲካ ሰዎች ናቸው። ማን ነው ያለበት?
ማንኛው አካል እኔ ያለሁበት ብሎ ተናገረ? የደብረ ጽዮን አካል ተናገረ? አልተናገረም። የአብይ አህመድ አካል ተናገረ? አልተናገረም። የሌላ ድርጅት አካል ተናገረ? አልተናገረም። ገባ? ለምንድን ነው ለእንደነዚህ ሰዎች የሽብር ወሬ እያወሩ ከተማውን የሚያዘርፉት? ይቅርታ አድርግልኝ። ገባ? ከተማውን መንግስት ነው እንጂ ያልቻላቸው እኔ ችያቸዋለሁ። ይኸው አለሁ፣ እየሄድኩ ነው። በመንገዱ፣ በአስፋልቱ፣ በምናምኑ እየሄድኩ ነው፣ አለሁ። ገባ? አለሁ። ምክንያቱም ህልውናህን አጥተህ የምትኖረው ኑሮ ኑሮ ስላልሆነ፣ ህልውናውን አጥተህ ህልና ቀዬህን እየሸሸህ ደጅህን እየሸሸህ ኑሮ አይደለም። ይቅርታ አድርግልኝና ይሄ የመጨረሻው ፈሪ የመጨረሻው ቦቅቧቃ የሚያደርገው ነው። ቤቱን ንብረቱን እየለቀቀ በራፍ ላይ ሙት፣ እቤት ውስጥ ሞት። ለምንድን ነው የምትሸሸው? እነዛ የሞቱት ሰዎች አየህ፣ እነዛ ስፍራዬን አልለቅም ብለው ነው፣ ቤቴን አልለቅም ብለው ነው። በወለጋ ቢሞት፣ በሌላ አካባቢ ቢሞት፣ ምናምን ቢሞት እንጂ ፖለቲከኛ ሆኖ አይደለም። የፖለቲካ ነገር ኑሮበት አይደለም። ገባ? ፖለቲካ ሰርቶ አይደለም። በዘረኝነት እየተመካኘ፣ በተለያየ ነገር እየተመካኘ፣ ገባ? እንደዛ የሆነው ለምንድን ነው? እሺ ሌላውንስ በዘር እናመካኝ፣ ኦነግ ይሄን አደረገው እንበል፣ ያኛው ደግሞ TPLF ይሄን አደረገው በል። ይሄንሳ ማን እያደረገው ነው ያለው? ማን ነው የሚያደርገው? ይሄንን እዚህ ደሴ ያለውን ማን ነው የሚያደርገው? ያልተገለጠ አካል፣ ገባ? ስውር አካል ማን ነው እሱ? እንደነገርኩህ አሁንም በግልጽ እነግርሃለሁ። ደብረ ጽዮን ነው፣ አብይ ነው፣ ምናምን ነው የሚለውን አያቁኝም። እኔ የት ቦታም እንዳለው ማንም እንደሆንኩ አያቁኝም። ይህን ልንገርህ፣ ምናልባት እዚህ ከተማ ያለ ባለስልጣን ያቀኝ ይሆናል። ገባህ? እዛ ሩቅ ካለው፣ ገባህ? እነሱ እየተጠቀሙበት ነው ቤቱ፣ ጥያቄ ምልክት። ይጠቀሙበታል፣ ፖሊስ ይጠቀምበታል፣ መብራት ኃይል ይጠቀምበታል። የትኛው አካል ነው የሚጠቀምበት ቤቱ? በፍርሃት እያሳበበና በተለያየ ነገር በጊዜው እያመካኙ እንዲህ አድርገው የሴትን ሕይወት ለጎዳና የሚዳርጉ barbarians፣ ገባ? ሴትን ለጎዳና የሚዳርጉ፣ ቀውሳ አብዳ እንድትሄድ የሚያደርጉ እነዚህ ጋር ቁጭ ብዬ የምጨማለቅበት ምክንያት የለኝም። መጨማለቅ ነው የምለው፣ ይቅርታ አድርግልኝ። Talent አለኝ፣ ጭንቅላት አለኝ፣ ጤናው አለኝ፣ ምኑ አለኝ። ገባ? እዚህ ቁጭ ብዬ የምጨማለቅበት ምክንያትም የለኝም። ለአንድ ድንጋይ ቤት ብዬ፣ ገባ? ብቻ መብራቱ ይነሳልኝ፣ ውሃው ይነሳልኝ። ከፈለገ ያስገባለት እዛ፣ ከፈለገ ወዳጁ ይሄን ያህል የሚንቦገቦግለት ከሆነ፣ ይሄን ያህል የሚቀዝንለት ከሆነ ማንኛውም አካል ያስገባላቸው በስማቸውና በምን፣ አዎ፣ ገባ? የተዘረፈ ቤት ላይ አይ ቆጣሪ እንሰጣለን ምን እንሰጣለን የሚል ከሆነ ይግባ። ገባ? ሴት ነኝ። ምናልባት መሳሪያ ቢኖረኝ እርምጃ ሌላ ይሆን ነበር። Fact ኡን ልንገርህ፣ ገባ? መሳሪያ ቢኖረኝ ማን ነው መሬቱን፣ ሚስቱን፣ ቤቱን፣ ንብረቱን ተቀምቶ ዝም ብሎ የሚሄድ የትኛው አካል ነው? ንገረኝ። ገባ? የትኛው አካል ነው? ያውም ሰላም አለ በተባለበት ከተማ ላይ። ስለዚህ የለኝም፣ ያ የለኝም፣ መሳሪያው የለኝም እንጂ እግዚአብሔር አምላክ ምስክሬ ነው አልኩ። ገባ? መሳሪያ የለኝም፣ ገባ? የለኝም እንጂ እንደዚህ ተጠቅተህ ውጊያ እኮ ነው፣ ጦር ሜዳ እኮ ነው ደሴ። ደሴ እኮ የፍልሚያ ቦታ ሆኗል፣ የጦርነት ቦታ ሆኗል፣ የአናርኪዝም ከተማ ሆኗል። ገባ? ይሄ አናርኪዝምነት ነው። ሌላ መንገድ የለንም። መንገዱ ቆጣሪውሽን ብቻ መልሺ ብሎ ያሰናበተኝ መብራት ኃይል okay፣ ጥሩ፣ ሌላ መንገድ ከሌለ መብራትም ሆነ ምኑ ከኔ አካል አይበልጥም። ከኔ ሰውነት የሚበልጥ አካል አይደለም። ገባ? ከኔ ከባዩሽ አበበ አይበልጥም ያንተ መብራት። ገባ? ለየትኛው ኢንቨስትሜንቴ ነው ደግሞ? ገባ? መንግስት ለሚበላው ቤትና፣ ገባ? ተከራይ ለሚቦጠቡጠው ቤት ለእኔ 5 ሳንቲም የማይገባልኝ ምን ይጎልብኝ መሰለ? ንገረኝ እስኪ፣ ምን ይጎልብኛል? ምንም አይጎልብኝም። ግን ተጨማሪ እግዚአብሔር ይክሰሳቸው። እኔ ማንንም አልከስም። እነሱን ከስሻለሁ። ቤቴ ውስጥ ያሉትን ሰዎች ከስሻለሁ እንጂ አላቃቸውም። ውል የተፈራረሙት ከወኪል ጋር ነው። ገባ? አሁን ከጎኔ ማንም የለም። ያለሁት እኔ ብቻ ነኝ። ተጋፍጫለሁ። ለእኔ የተዘጋጀልኝ ወጥመድ ነው ይሄ ሁሉ። ስለዚህ በወጥመድ ውስጥ ገብቻለሁ።
ስለዚህ እዚህ ተቀምጫለሁ፣ አልከስም። ሌላውን እግዚአብሔር ይክሰሰው እንደሚከስ፣ እኔ አልከስም። እነሱን ግን ቤቴ ውስጥ ነው ያሉት። ልኖርበት እፈልጋለሁ፣ ምን ልልበት እፈልጋለሁ። ስለዚህ መብራት ኃይል ቆጣሪውን ሊሸጠው ፈልጓል፣ ከኔ ወስዶ ማለት ነው። ይውሰድና ይሽጥ። አሁን ጽፌ አቀርባለሁኝ። ገባ? አልፈልግም፣ በቃ አልፈልግም፣ መብቴ ነው። Share አድርግ አዳሜ፣ ልንገርህ፣ share አድርግ። ይሄ የምትታገለው ለህዝብ ነው። ገባ? ለደብረ ጽዮን አይደለም። ደብረ ጽዮን ኪስ አይገባም፣ ትግሬ ኪስ አይገባም። አንተኛህን ልንገርህ፣ እነሱ ኪስ አይገባም። ገባ? ይሄም ቢሆን የአማራው ድርጅትም ቢሆን አማራው ኪስ አይገባም። ይሄ ብር እኔ የምዘርፈውና እኔ እንትን የምለው ሰዎች ኪስ ነው፣ ግለሰቦች ኪስ ነው የሚጠቀጠቅ ያለው። ልንገርህ፣ ግለሰቦች civil servant፣ ግለሰቦች የሆኑ civil servant ጋር ነው፣ መንግስት ጋር አይገባም፣ ድሃ ጋር አይገባም፣ ማንም ጋር አይገባም። Share አድርግ፣ ገባ? ተደራጅ፣ ራስህን አደራጅ። ለእንደዚህ አይነት ነገር ጦር ብቻ መሸከም አይደለም፣ ጠመንጃ መሸከም ብቻ አይደለም። ይሄው የህልውናው ጦርነት ደሴ ላይ የጦፈ ነው፣ ልንገርህ፣ የጦፈ ነው። ገባ? እንደውም በባሰ መልኩ እንጂ የተሻሻለ ነገር የለም። እውነቱን ልንገርህ፣ ገባ? ድሮም የሚያጠቃህ ግለሰብ ነው። አሁንም ያው የግለሰብ አጥቂነት በጣም የተፋፋመበት ንቃተ ህሊና የሌላቸው ሰዎች ናቸው። ስለዚህ አሁንም ቢሆን አዋጡልኝ፣ ገንዘብ አዋጡልኝ። 61 ሺህ ብር አዋጣችሁልኛል። 20 ሺህ ብር አውጥቼ ይኸውና ከላይ ከታች የምልበት ነው። በየሜዳው በየቢሮ የሚሄድበት ነው። ገባ? ስለዚህ እንደዚህ ነው። መብራት ኃይልም ጋር ያለው ጦርነት ነው። ሲሄድ ሲስቁብኝ ብታዩ ምን ሲሉኝ ሲያሾፉ ምናምን ይሄ ሁሉ ignore አድርጌዋለሁ፣ ignore አድርጌዋለሁ። ገባ? ይሄ psycho terror ወይንም ደግሞ systematic failure እግዚአብሔር ስለሚመለከተው እነሱ ላይ ይፈርዳል ጌታ እግዚአብሔር። ይህን ወጣት እየፈረደበት ነው ያለው። ወጣቱ በየመንገዱ ሲንቀዋለል ነው የሚውለው። ስራ የሚፈልገው፣ የራበው፣ የጠማው፣ ስራ የሚፈልገው majority ውስጥ ነው። ወጣት ብቻ ነው፣ ሽማግሌ አታይም በመንገድ ላይ። ይቅርታ አድርግልኝ። ስለዚህ የቻለ ደግሞ እንደዚህ አወናብዶ ዘርፎ ከተማው ቢሮ ሰራተኛ ጋር ተሰማጥሮ ምናምን እንደ ልቡ ሆኖ ባለመብት ሆኖ አናርኪስት ሆኖ እያለ ባለመብት ሆኖ የሚቀጥልበት ሁኔታ ነው ያለው። ስለዚህ እንደዛ ነው። እስኪ ጥያቄ ካላችሁ ጻፉልኝ። ተው ወኪሌ፣ ወኪሌ እኮ የክርስቶስ ተከታይ ናት እንደኔ። ግን የእሷ የክርስቶስ ተከታይነትና የኔ ይለያያል። የኔ በህግ የሚሄድ ነው። ገባ? የኔ ክርስትና ዘመናዊ ክርስትና ነው። ወንበዴንና criminal ን እያባበለ የሚኖር አይደለም። ገባ? የእሷ ክርስትና ደግሞ ምንድን ነው? ገንዘቧን አውጥታ ለለማኝ ሳይሆን ለወንበዴ የምትሰጥራት ብዬ ብነግርህ ይሻለኛል። ይቅርታ አድርግልኝና ገባ? ሰው የሰውን ልጅ በመስጠት ሃይማኖቱን ልታስቀይረው አትችልም፣ ወይንም እምነት ልታስገዛው አትችልም። ገባ? የክርስቶስ እምነት የክርስቶስ እምነት ነው። That's it። ገባ? ደፋር ነው ደግሞ ክርስቲያን የሚሆነው ደፋር ነው። እውነቱን ሲናገር ነው፣ ሀቁን ሲናገር ነው፣ ሁኔታውን ሲያስተካክል ነው። ስለዚህ ያስገባቻቸው ሰዎች ወመኔዎች ናቸው። ከዷት፣ ከዷት፣ እንደ ከዷት ነው የምቆጥረው። ገባ? ግን ምንድነው የእሷ ክርስትና እንዳልኩት በቃ አላደለ በጸባይ መሄድ ነው፣ እያባበሉ መኖር ነው። አባበለች እኮ፣ እያባበለች የራሷን ብር እያነሳች ለሀገር ውስጥ ገቢ ታስገባለች። 140 ሺህ ብር እኮ የእሷ ብር ነው። ገባ? የእሷ ብር ነው። ስለዚህ ያንን እያነሳች እዛ ሰጠች። እነሱ ከዷት፣ ከዷት። እነዚህ እምነት የላቸው። አረቂ ሲሸጥ የሚውል፣ ሴት ሲሸጥ የሚውል፣ ጫት ሲያስቅም የሚውል ምን ሲሆን ክርስቲያን እንዴት እነዚህን ሰዎች ያምናል? ገባ? የሀገር ውስጥ ገቢውን ባትከፍል ኖሮ ጥሩ መሟገቻ ነበረ እዛ እንትን ግን ያልበላሁትንም ከፈለች እሷ ሄዳ። ገባ? እዳ ነው። ገባ አባባሌ? ስለዚህ ብርቲ አዲስ፣ አንቺ ያንን የትግራይ ፖለቲካ አሯሩጭ፣ ገባሽ? ያንን የትግራይ ፖለቲካ ዝም ብለሽ አሯሩጭ። እዚህ ውስጥ ጣልቃ አትግቢ። አንቺ በጀርባሽ ኮተት ይዘሽ ስለምትመጪ you are primitive። በእንትናችሁ ነው። እዚህ ላይ ልንገራችሁ፣ በፖለቲካ አስተሳሰባችሁ ወይንም ደግሞ በዛ በሄታችሁ እየመጣችሁ ማንኛውም አካል፣ ማንኛውም የአማራው ድርጅቱን፣ የትግሬውን፣ የዛኛውን፣ የምንትሴውን፣ የምናምኑን፣ ኢትዮጵያዊነትን በል ምንትሴ በል፣ በዛ ኮተት እየመጣችሁ እዚህ ላይ ይህንን አትንኳተቱብኝ። የኔ ጉዳይ መነገጃ አይደለም። የኔ ጉዳይ ብያቸዋለሁ፣ መነገጃ አይደለም። ይህንን እወቁት። ስለዚህ እንደዛ ነው ሁኔታው። ሁለት ክርስቲያን አታለለ እሱ። ይቅርታ አድርግልኝ፣ ግልጽ ነው የምነግርህ። እሱ ኤልሳ እንደተናገረችው አክራሪ ኦርቶዶክስ ነው፣ በየገዳሙ የሚሄድ ነው። ግሸን ማርያምም ሄዶ በአሁኑ ሰዓት ግሸን ማርያም ነው ያለው። እሱ ታማኝ ነው፣ እሱ ምንትሴ ነው ብላ ነው ሪፖርት ያደረገችለት። ስለዚህ ስለ ወኪሌ ስለጠየቃችሁኝ ነው ይህንን የተናገርኩት እንጂ ስለ ሃይማኖት መናገር ፈልጌ አይደለም። እሷ በቃ በዚህ ሁኔታ ነው ያስበላችኝና የተበላችው። እሷ በቃ በጸባይ በሚሉት በዚህ በምናምን በዚህ በምናምን ይሰጠኛል ብላ ነው። አሁን እዛ አባቱ ራሱ እዛ በራፍ ላይ ነኝ፣ ባንክ ላስገባ በራፍ ላይ ነኝ፣ በራፍ ላይ ቁም ያለው እያለ ነው ጉድ ያደረጋት። በራፍ ላይ ነኝ፣ አሁን ልሰጠው ነው፣ አሁን ላስገባ ነው ባንክ እያለ ያታለላት ያመነችው መምህር ብርሃኑ ሲሳይ የሚባለው ነው። ያመነችው መምህር የቀበሌ 10 ሊቀመንበር የነበረ ነው። ይህንን እሷ የተካደችው በሱ ነው፣ ልንገርህ፣ በእኔ አይደለም። I'm sorry። አባቱ እዚህ ውስጥ መግባቱ ደግሞ ይህንን ያውቃል። የባዩሽ ቤት ብዙ የተንገላታ መሆኑ፣ ብዙ ግፍ የደረሰብኝ ሴት መሆኑ ቀበሌ ሊቀመንበር እያለ ራሱ ያውቀዋል፣ ራሱ ያውቀዋል። ገባ? ምን አይነት የህግ ሰው እንደሆንኩ ራሱ ያውቀዋል። ለምንድን ነው እኔ ቤት ያስገባኸው ልጅህን ብየዋለሁ። ገባ? ለምንድን ነው ብዙ ብሶት እያለብኝ፣ ብዙ መከራ እያለብኝ ለምንድን ነው እኔ ቤት ያስገባኸው ብየዋለሁ። ጥሎብኝ ነው አለ። እግዚአብሔር ጣለብኝ፣ እግዚአብሔር አመጣብኝ። ልጅን calculate አድርገው አይወልዱትም ብሎኛል። ስለዚህ ምንድን ነው ወኪሌ የሺ መኮንን የተበላችው በዚህ በክርስቲያንነት ይሄ አንዳንድ ጊዜ ብዛም ሞኝ አትሁን ተብሎ ተጽፏል መጽሐፍ ቅዱስ ላይ፣ ይቅርታ አድርግልኝ። ግን አንዳንድ ክርስቲያኖች ያበዙታል። በቃ ሰው ያማርጣሉ። ገባ? ሰው ያማርጣሉ። አንዳንድ ክርስቲያኖች ከመጽሐፍ ቅዱስ ውጭ ናቸው። ይቅርታ አድርግልኝና ገባ? በቃ አለ አይደል? እንደዛ ነው። ሰው እኮ በልቶ ጠጥቶ በህግ የሚኖር ህብረተሰብ ነው። በቤተ ክርስቲያንም ህግ አለ። በድል አይልም፣ ግፍ አይልም። ገባ? ሌባን አሞግስ አይልም፣ ሌባን ታገሰው አይልም። ገባ? እነዚህ ሁሉ ነገሮች አይልም መጽሐፍ ቅዱስም። ገባ? ግን ደጋግማችሁ ስለጠየቃችሁኝ የምነግራችሁ ለጊዜው ያለኝ information ይሄ ነው። እኔ የተረዳሁት ሌላ ነገር የለኝም። ሌላው ደግሞ እንደገና እንደዚህ አይነት አመፀኞች ናቸው፣ ተቋምም የሚፈራቸው ስለሆነ አስፈራርተዋት ሊሆን ይችላል። አላቅም ምን አይነት አካል ልከውባት እንደሆነ፣ ሌላ back ሚስጥር እንዳለው ምናምን የማውቀው ነገር የለኝም። እኔ ግን የኔ ነው ንብረቱ፣ እንግዲህ የእሷ ንብረት አይደለም፣ የኔ ነው ንብረቱ። የኔ በሚሊየን የሚገመት ንብረት ይዤ ነው እዚህ የተበላሁት። እሷ 140 ሺህ ነው የተበላችው። ይቅርታ አድርግልኝና ስለዚህ አይ እወቁት፣ ኦርቶዶክሶችም ይሄንን እወቁት። ስለ ጴንጤዎች ተናገሩ። ኢየሱስ ክርስቶስ ተበላ አላለም፣ አስበላው አላለም፣ ገባ አላለም፣ አልተጻፈም። ሀቅህን ጠብቅ ነው የሚለው። ሙስሊሞች የበለጠ ያውቁታል። ገባ? ይሄ ግን በብዛት እንደዚህ ኦርቶዶክስ የሆኑ ወጣቶች እንደዚህ አይነት ድፍረት አላቸው እና ከዛ በኋላ ጥላ ያደርጋሉ። ግሸን ሄዷል፣ የማርያም ሰው ነው፣ የገብርኤል ሰው ነው፣ የምናምን ሰው ነው። ይሄ ሰውዬ እኮ ስንት ሰው ነው የበከለው? ይኸው መብራት ኃይሉንም በከላቸው። ገባ? እንዴት ሰው የተቆረጠ መብራት ቀጥሎ ሲጠቀም ዝም ይባላል? ተይዘዋላ፣ በክሏቸዋል። እነሱም ተበክለዋል። ገባ? ስለዚህ እነዚህ የ7 ቀን ያበራበት ከተቆረጠ በኋላ የ7 ቀን ነው የተጠቀመው ሲሉ ነበረ። እንግዲህ አላውቅም፣ እኔ ቀኑንም ይዘውት እንደሆነ ምን ይዘውት እንደሆነ አላውቅም፣ አላስገቡትም system ኡ ላይ። አሁን እነሱ የተረበሹት ያንን ነው።
ያ ስለታወቀ የበላይ አካልም ያንን ስላወቀው ተረብሸዋል፣ ተጨንቀዋል። በቃ ተጨንቀዋል። አንደኛ ወንጀል ነው system ውስጥ ሳያስገቡት መቅረቱ ያንን ነገር ወንጀል መሆኑ። ስለዚህ እንደዛ ነው እና ያለሁበት ሁኔታ ይሄ ነው። Share አድርጉ፣ ታገሉ ለኢትዮጵያ፣ ታገሉ ለኢትዮጵያ፣ ለህግ የበላይነት ታገሉ። ይህን ብዬ ነው የምመሰክርላችሁ። ካልሆነ ይሄ ስንፍና ዝም ብለህ ጠመንጃ እየያዝክ ከትግራይ አንስተህ ገባ ወደዛ ብትሮጠው፣ ወዲህ ብትሮጠው፣ ወዲያ ብትሮጠው፣ ወያኔ እነዚህን አይነት ሰዎች ባያማርጣቸው ኖሮ፣ ባያንዛዛው ኖሮ፣ ገባ 100 ዓመት ይነግስ ነበር። እውነቱን ልንገርህ፣ እንደዚህ አይነት ገና የዚህ የማይሰራ የዘር ፖለቲካ ይካሄድልኛል ብሎ፣ ይህ እኮ የእኔ ዘሮች እኮ ናቸው እነዚህ እኮ እንደዚህ የሚያንገላቱኝ። እዚህ ደሴ የተቀመጡ እንግዲህ ወሎዬዎች ናቸው የሚያንገላቱኝ ያሉት፣ ገባ? የአማራዎች ናቸው እያንገላቱኝ ያሉት፣ ገባ? ወደዚህ ወደ ሰሜን ወሎ አካባቢ ያሉ ነው እንትናቸው ሲቆጠር፣ ዘራቸው ሲቆጠር። ስለዚህ ምንድን ነው እንደዚህ አይነት ሰዎች ናቸው እንግዲህ እኔን ያንገላቱኝ። ትግሬ አይደለም ብያለሁ፣ ገባ? ወይ ኦሮሞ አይደለም ብያለሁ የሚያንገላቱኝ ያሉት ሰዎች። ስለዚህ ይህንን የማይረባ ዘረኝነት፣ ምንም ተቆርቋሪነት የሌለው፣ ለህግ የበላይነት የማይቆም፣ ገባ? በዘር በጎጥ በምናምን እየተሸፋፈነና ምን እያለ እንደዚህ የራሱን ሰው የሚያስለቅስ ፖለቲካ ነው፣ ገባ? ፖለቲካው ራሱ፣ ገባ? ስለዚህ እንደዚህ አይነት ነገር ነው ያለው ሁኔታው። እና እንግዲህ የወኪሌንም ጉዳይ ነግሬያቸዋለሁኝ። በዚህ መልኩ ነው ማቃት፣ በዚህ መልኩ ነው ያየኋት። ያው እንግዲህ ማሪኝ ብላኛለች፣ ይቅር በይኝ አጥፍቻለሁ ብላኛለች። ያጠፋችውን በምንድን ነው? ገንዘብ ስለበላች ሳይሆን፣ ገባቸው፣ በወቅቱ እርምጃ ለመውሰዷ። ለምን ጠበቃ ጋር መሄድ ትችል ነበር። የመጀመሪያው 3 ወር አልከፍሏት ሲሉ ጠበቃ ይዛ ማስወገድ ትችል ነበር። ወዲያው ማስወገድ ትችል ነበር። አሁንም እኮ እግዚአብሔር ነው ያወጣኝ። 2 ዓመት ቢሞላው ኑሮ ይታያቸው። ይህም እኮ አሁን 250 ሺህ ብር የቀረው 80 ሺህ ብር አሁን እኔ ከመጣው ስላስገባ ነው። እሱ ለአባትየው ነው፣ ልጁ አይደለም። አባትየው ለዚች ለወኪሏ መካድ እኮ ትችል ነበረ። መካድ እንችል ነበረ። ያንን ያስገባው በልጁ ስም ሳይሆን በራሱ ስም ነው ያንን ብር ያስገባው። ስለዚህ መካድ ትችል ነበር። ግን እኔም ክርስቲያን ነኝ፣ እሷም ክርስቲያን ነን። ገባ? አልካድንም። ገባ? ስለዚህ 80 ሺህ ብር እኮ ተቀንሶ ነው እንጂ 2 ዓመት ሊሞላው እኮ ትንሽ ነበር የሚቀረው። 2 ዓመት ከሞላው ኢትዮጵያኖች ይርጋ ይባላል አሉ፣ ለተከራይ ይፈረድለታል አሉ። ይሄንን ልብ በሉ። ገባ? የ2 ዓመቷን process please ለሰዎች አሳውቁ። ቤት ላከራዩ ሰዎች ይህንን ነገር እንትን በሉ። ገባ? ቤት ላከራዩ ሰዎች እነዚህን ነገሮች አሳውቁ። 2 ዓመት ሳይከፍል የተቀመጠ ሰው ይርጋ ያግደዋል ባለቤትን፣ ገንዘብ መጠየቅ መብት የለውም። ስለዚህ አሁን አሁን ሳስበው 2 ዓመት ለማስሞላት ነበር ሲጥሩ የነበረው ብዬ እገምታለሁኝ ይህን ያዘገዩበት ምክንያት። ስለዚህ ይህንም የነገረኝ የበላይ ባለስልጣን ነው የፍርድ ቤት። እንደውም እግዚአብሔር ረድቶሻል፣ 2 ዓመት ቢሞላው ይርጋ ይታገድ ነበር ሲሏት ነው እሷም የባነነችውና ወደ ክስ የሮጥ ነው። አብረን ነው ይሄድ ነው ወደ ጠበቃም ወደ ምንም። ግን ክሱ ላይ አብራ ብትገባልኝ ጥሩ ነበረ፣ ግን አልፈለገችም። Interview መጠየቅ አልፈለገችም። እንግዲህ ምንም ማድረግ አይቻልም። ብቻዬን ያው መንገድ ለመንገድ እየሄድኩኝ ነው ያለሁት። አዎ፣ ኢትዮጵያ ወዶ አይደለም ካለ እድሜው የሚወድቀው፣ ጭቅጭቅ፣ ንትርክ፣ share ምናምን ብቻ ነው ያለው። ይቅርታ አድርግልኝና ሀሰት፣ በቃ በሀሰት መተባበር፣ በጥሩ ነገር የሚተባበር እኔ አላየሁም። ይቅርታ አድርግልኝና የለም system። ትንሽ አዲስ አበባ ላይ እየተሞከረ ነው ያለው። እዚህ ግን እኔ አላየሁም። ይሄ mental disorder እየሮጡ በመንገድ ራሳቸውን እንትን እያሉ ሲሄዱ ነው የማየው። የተለያዩ ነገሮች አለ አይደለም። ያ system የለም። ወጣቱ በዚህ እንዲሰማራ አይፈልጉም። ወጣቱን እንዲሰማራ የሚፈልጉት በሺሻ፣ በ drug፣ በጫት፣ በምናምን። ስለዚህ የኔም ቤት ያ ቤት የሚነገድበት ጫት ነው፣ የሚነገድበት ሴት ነው፣ የሚነገድበት ይሄ ነው።
እውን ይሄ ለከተማው የሚጠቅም ነው? እንደዚህ የተነባበሩለት እና ምን ያሉበት ምክንያቱ አይገባኝም። ግን ያው ትግል ነው ታውቃላቸው፣ ትግል ነው። እንግዲህ ትግል ስንታገል ደግሞ ለሕግ የበላይነትም ነው። በዚህ መልኩ ነግሬያቸዋለሁኝ። በተረፈ አመሰግናለሁ። ምሳዬን ሳልበላ ልውል ነው፣ ምክንያቱም እምነት የለኝም በየሜዳው ላይ መብላት እና ጠዋት ትንሽ ሄደ ጀምረው ነበር። Edit ማድረግ it's okay, it's okay። ስንት ሰዓት ነው የምትመለሰው አንተ? አዎ፣ live እያስተላለፍኩ ነበርና ስልክህን ጻፍና ስጠኝ። ጻፈው ወረቀት ላይ። እና እዚህ ደግሞ ኮምፒውተር አጽፋለሁ ብዬ ነበር። መጥተው መብራት ሄዷል ነው፣ ወረፋ ነበር፣ መብራት ሄዷል አሉ። ስለዚህ መብራት እስከሚሄዱ ድረስ እንጠብቃለን ማለት ነው። ካልሆነ ደግሞ በእጅ ጽሁፍ አስገባለሁኝ። ይሄ ቆጣሪው ይነሳልኝ የሚለውን ነገር እና ይኸውልህ ጊዜያችሁን በከንቱ አታሳልፉ። የቦዘኔ ንግግር አትናገሩ። ገባቸው? እንደነገርኳቸው ክርስቲያንነት ሁለት አይነት ነው። አንዱ አባብሎ መኖር ነው። ደግሞ ሌላው ክርስቲያን ተግሳጽ እየሰጠ መኖር ነው። በቃ ኢትዮጵያ ውስጥ ተግሳጽ መስጠት thank you የተለመደ ነገር አይደለም። አባብለህ ነው ወርቄዋ ዘመዴዋ ምናምን ምናምን ብለህ የምትኖርበት ሁኔታ ነው ያለው። ገባቸው? እና እሺ፣ እሺ ጌታ እና በዛ ሁኔታ ነው ያለው እና በዚህ መልኩ ነው ያለው ጉዳዩ ማለት ነው። ስለዚህ አሁን ደግሞ የሚሉትን እንሰማለን፣ ጽፈን እናስገባለን። ሰዓቱም ይደርሳል። እስቲ ስንት ሰዓት ሆነ? Okay፣ ሰዓቱም እየደረሰ ነው። ስለዚህ ተከታተሉኝ፣ share አድርጉ። ይሄ ጀግና የሆነ እና በቃ አይደለም፣ ለስብዕና ቆማለሁ፣ ለእምነቴ ቆማለሁ። ሀቅ ሀቅ ነው። አገራችን እንዳትጠፋ፣ ሀገራችን እንዳትበላሽ በዚህ ነገር ላይ discuss እናድርግ ምናምን የምትሉ ይሄን እዩ፣ ገባቸው? ይሄንን እዩ። እንደዛ ነው። አሁን እነሱ ማመካኘት ይፈልጋሉ፣ ወይ የትግራዩ ቡድን መሆን ይፈልጋሉ፣ ወይ ደግሞ የሌላው ቡድን መሆን ይፈልጋሉ። ከዛ ጋር relation የላቸውም። ዝም ብላችሁ ባዩሽ ስላለቀሰች እኛ ድል አግኝተናል ብላችሁ አትገምቱ። ገባ? ማንኛውም አካል በዚህ ድል ሊያገኝ አይችልም። የወረደ ነው። ሁለቱም ፖለቲከኞች interfere ያደረጉበት ነው የኢትዮጵያ ወጣቶች መበላሸት። ገባ? ይሄኛው ክፍል አስተካክላለሁ ብሎ ስለተነሳ ነው እንጂ መሰረቱ የተናጋው የወጣቶች ባህሪ system ኡ አብሮ አሳዳጊ ሳይሆን አብሮ አጥፊ በመሆኑ ነው። አመሰግናለሁ።